ሱረቱል ሁጁራትን ነው። መዲናን የወረደችው ነቢ ስ ላ ሰለም ከመካ ወደ መዲና ከተሰደዱ በኋላ እና 18 አንቀጾች በውስጧ ይገኙበታል። አላህ በዚች ምዕራፍ ውስጥ ከአላህ ጋር፣ ተረሱል ጋር እና ከሙእሚኖች ጋር ያለንን ስርዓት እንዴት ሁነን መጠበቅ እንዳለብን በጣም ሰፋ አድርጎ يا أيها الذين آمنوا እያለ እየጠራ፣ በኢማናችን እየጠራን እያስገደደ ያስተማረብን የሆነች ምዕራፍ ናትና በጣም ጠቃሚ ናት። የሁሉንም ሐቅ እንድንጠብቅ የራሳችንም ሐቅ በዚህ ውስጥ ይነግረናል። አላህ ዘንድ በምን መብለጥ እንደምንችል፣ ደረጃ እንደምናገኝ በዚሁ ምዕራፍ እናገኝበታለን። አማኝነታችን የቱን ያህል ነው፣ ትክክለኛ አማኝ መሆን የምንችለው ምን ስናደርግ ነው የሚለውም፣ እናም ይህንን ኢማን የሰጠን ጌታ ደግሞ ትልቅ ውለታ እንደዋለልን አውቀን ልናመሰግነው፣ እኛ በሱ ላይ ውለታ ልንቆጥር ሳይሆን ታስተምረናለች። ኢንሻአላህ እንከታተለዋለን። يا أيها الذين آمنوا እናንተ ያመናችሁ ሆይ፣ لا تقدموا بين يدي الله ورسوله ከአላህና ተረሱል በፊት በንግግርም ሆነ በተግባር አታስቀድሙ ይላል። የአላህን ቁርአን አይታችሁ፣ የረሱሉን صلى الله عليه وسلم ሐዲስ አይታችሁ እናንተ ተኋላ ተከትላችሁ ነው እንጂ መሄድ ያለባችሁ፣ በራሳችሁ አመለካከትና ፍላጎት ተፊት አትሂዱ ይለናል። የትኛውንም ተግባራችንን ስናከናውን መሆን ያለበት ቁርአንና ሐዲስን አይተን በቁርአን ሐዲስ መርህ መሰረት ተከትለን ነው መሄድ ያለብን እንጂ የራሳችንን ፍላጎት ወይም የሌላ አካሎችን ፍላጎት አስቀድመን የአላህን ቁርአን ወደዚህ ጠምዝዘን ወይም ችላ ብለን ትተን ልንጓዝ እንደማይገባ አላህ በዚህ አያት ይከለክለናል ማለት ነው። ስለዚህ እያንዳንዷ እንቅስቃሴያችን በቁርአንና በሐዲስ ሚዛን መሆን አለበት ማለት ነው። أي لا تتقدموا بقول ولا فعل بين يدي الله ورسوله المبلغ عنه ማለት ነው። ተአላህ ዘንድ የሚያደርሱልን ተሆኑት ነቢይ በፊት፣ ተአላህ ቁርአን በፊት ማስቀደም የለብንም። እያንዳንዷ ተግባራችንን አስከትለን ነው መሄድ ያለብን። እንደሚታወቀው የወረደበት ሰበበ ንዙል አለው። የሚገርማችሁ በትላልቅ ሰዎች የተነሳ ነው ይሄ ምዕራፍ የወረደው፣ በአቡበክርና በዑመር የተነሳ ማለት ነው። ተበኒ ተሚም ጎሳዎች ነቢ ስ ላ ሰለም ዘንዳ መጥተው አቡበክር ስዲቅ أمر القعقاع እብነ ማዕበድ አላቸው። አልቃዕቃዕ እብነ ማዕበድ የሚባለውን አሚር አድርጉላቸው አለ። ዑመር ብን ኸጣብ ደግሞ بل أمر الأقرع بن حابس፣ አቅራዕ እብነ ሐቢስ የሚባለውን ነው አሚር ማድረግ ያለብህ አላቸው። فقال أبو بكر ما أردت إلا خلافي፣ አሁን እኔ ያልኩትን መደገፍ የተውከው እኔም መክለፍ ፈልገህ ነው አሉ አቡበክር። ሰው ናቸውና አንዳንድ ጊዜ እንግዲህ ሰው መሃል አንዳንዴ ሐሳብ አለመጣጣም ሊመጣ ይችላል። የሰው ልጅ ነን፣ አይቀርም። እዚህ ላይ መሆን ያለብን ልክ እንደነሱ እኛም ማለፍ ነው ያለብን እንጂ አፉ መባባል ነው እንጂ ያለብን። መቃቃር የሰው ልጅ ባህሪ ነው። መከላለፍ የሰው ልጅ ባህሪ ነው። እዛው ሰሃቦችም ዘንድ ይካለፉ ነበር። ግን አላህ ሲቆጣቸው በቁርአን፣ ነቢዩ صلى الله عليه وسلم በሐዲስ ሲቆጧቸው ተው ሲባሉ ይተዋሉ። የእነሱና የእኛ ልዩነት ይሄ ነው። እኛ እንተውም። አንዴ ሆዳችን አንድ ነገር ታስገባን ማነቅሎት እየጨማመር እንሄድና ጎራና ጎራ ሁነን ሁልጊዜ እንደተሰዳደብ፣ ሁልጊዜ ተኛ አልፎ ህዝብን እንደረበሽን እንኖራለን። እና ይሄ ችግራችን ነው ዛሬ አልነቀልልን ያለው። ለማንኛውም ዑመር ብን ኸጣብ ما أردت خلافك፣ ኧረ እኔ አቦ መክለፍ ፈልጌ አይደለም አሉና فتماريا حتى ارتفعت أصواتهما፣ ተከራከሩ ድምፃቸው ከፍ እስከሚል ድረስ። አላህ ይህንን አያት አምጥቶ አወረ። ምን አገባችሁ አላቸው። እነሱን እኮ ነው። አላህና ረሱልን ቀድማችሁ ሐሳብ አቅርባችሁ ልትጣሉ አይገባም አለ። ረሱል የሾሙትን ይሆናል ያሉትን ይሹሙ፣ እናንተ ተኋላ ተከትላችሁ ትክክል ማለት አለባችሁ እንጂ እንዴት ቀድማችሁ ሐሳብ አምጥታችሁ ትጣላላችሁ እያላቸው እኮ ነው። በዛው ስበብ ምክንያት ليس العبرة بخصوص السبب وإنما العبرة بعموم اللفظ። ስበቡ እንደምታውቁት በዛው አያጥርም፣ ዑሙሙ ነው የሚታየው። አላህም يا أيها اللذين آمنا ብሎ አይደለም ያስቀመጠው። ሁላችንንም እስከ ቂያም ቀን ድረስ ምክር እንደሆነን يا أيها الذين آمنوا ብሎ ጠራ። ስለዚህ ልብ እንበል ማለት ነው። በግልፍተኝነት መሄድ የለብንም። በራሳችን ስሜት መሄድ የለብንም። ቁርአንና ሐዲስን አስከትለን ፍላጎታችንን ተኋላ አድርገን ነው መሄድ ያለብን። ለዚህ ነው ነቢ صلى الله عليه وسلم لا يؤمن أحدكم حتى يكون هواه تبعا لما جئت به፣ አንዳችሁ ገና አላመነም የእሱን ፍላጎት እኔ የመጣሁበትን አስከትሎ ካልሄደ ይላሉ። በሌላ ሐዲሳቸው ቁርአንን ተፊቱ ያደረገ አሉ قاده إلى الجنة፣ ተፊት ለፊቱ ቁርአን አድርጎ ተከተለ ጀነት ነው እየሳበ የሚወስደው አሉ። ተኋላ ያደረገ እንዲሁ ግን እየገፋ እሳት ነው የሚያስገባው ብለዋል ነቢ صلى الله عليه وسلم። እና ጥንቃቄ ማድረግ አለብን። ከዛም አላህ ምን ይላል እንግዲህ ተከለከለ በኋላ واتقوا الله አለ፣ አላህን ፍሩ አለ። አላህን ተንፈራበት ነገር ዋነኛው ምንድን ነው? ቁርአንና ሐዲስን ተፊት አድርገን ስንሄድ ነው ተቅዋ የሚረጋገጠው። ተቅዋማ እንደምታውቁት امتثال الأوامر واجتناب النواهي ነው። አጠር ያለው ዑለሞች ሁሉንም ይሰበስባ ብሎ ያስቀመጡት ፍቹ ማለት ነው። إن الله سميع አላህ ንግግራችሁን ይሰማል፣ عليم ያውቃል የምትሰሩትን። ስለዚህ አስቀድማችሁ የሰራችሁ እንደሆነ ዋ፣ አስከትላችሁ የሄዳችሁ እንደሆነ ግን እሰይ አላህን ፍሩ አለን الله جل وعلا። ከዚያም يا أيها الذين آمنوا لا ترفعوا أصواتكم ብሎ ድጋሜ ይጣራል። እኛ ነው ያመንነው፣ እናንተ ያመናችሁ ወይ ድምፆቻችሁን ከፍ አታርጉ ስትናገሩ፣ فوق صوت النبي ተነቢ صلى الله عليه وسلم ድምፅ በላይ አለ። ቅድም እንዳልነው እነሱም ተጯጩኸው ነበር ነቢ صلى الله عليه وسلم ዘንዳ ድምፃችሁን ከፍ አታርጉ፣ ዝቅ አርጋችሁ ነው መናገር አለ። ይሄ በእሳቸው ጊዜ እሳቸው ፊት ሲቀርቡ ከነቢ صلى الله عليه وسلم ድምፅ በላይ የእነሳቸውን ድምፅ ከፍ ማድረግ እንደሌለባቸው ነው። ከተቻለ ወደፊት እንደሚነግረን ዝቅ፣ ካልተቻለ እኩል እንኳ ማለት ነው። ለእኛ ደግሞ ዑለሞች እንደሚሉት ቁርአንንማ ቶ የእሳቸው ሐዲስ በሚነበብ ጊዜና በሚቀራ ጊዜና በሚነገር ጊዜና እኛም ነብዩ እንዳሉ የነብዩ ንግግር እስትንፋስ ነውና ድምፃችንን ዝቅ ማድረግ አለብን። አሁንም እሳቸው ሐዲስ ጋር አደቡ ያው ነው ይላሉ ዑለሞቹ። እንዲሁም ولا تجهروا له بالقول ለእርሱም ለነቢዩ صلى الله عليه وسلم በንግግር አትጩሁ ይላል። كجهر بعضكم لبعض ከፊላችሁ ለከፊሉ እንደሚጮኸው አትጩሁ ይላል። እርስ በርስ እንደምትጯጯሁት አታርጉት። የነቢዩን صلى الله عليه وسلم መጅሊስ እሳቸው ቦታ ስትቀርቡ እንደ እርስ በርሳችሁ አትዉት ነው። የአላህ ነቢይ أنا سيد ولد آدم ያሉት ታላቁ ነቢይ وما أرسلناك إلا رحمة للعالمين ብሎ የመሰከረላቸው ነቢይ ናቸው። እናንተ ውስጥ ያሉትና እንደ እርስ በርስ አትዉት ጉዳዩን አደብ ያዙለት ይላል። የሚያስፈራ ነገር ቀጥሎ ይናገራል። أن تحبط أعمالكم ስራችሁ እንዳይበላሽባችሁ፣ وأنتم تعلمون እናንተ እያወቃችሁ ብሎ አላህ جل وعلا وأنتم لا تشعرون እናንተ ሳታውቁት ስራችሁ እንዳይበላሽባችሁ ይላል። እንግዲህ ከነቢ صلى الله عليه وسلم ጋር ያለን አደብ ካልተስተካከለ ስራችን ለመበላሸት ሁሉ የሚያስፈራ ነው ማለት ነው። ይሄ ምዕራፍ በወረደ ጊዜ ብዙ ሶሃቦች ፈርተውበታል። ከዛ ውስጥ አንዱ ዑመር ነው። ምናልክ ሳይሉት ከዛ በኋላ ንግግሩን አይሰሙትም ነበር ይባላል። ነብዩ ዘንድ ሲቀርብ ምናልክ ተብሎ አረጋግጠውት እንጂ በጣም አደብ ይዞበት ማለት ነው። እነሱ አላህ ተመከራቸው፣ ረሱል ተመከሯቸው፣ ወዲያውኑ ያንን ጥፋታቸውን ነው የሚያስተካክሉት። እኛና እነሱ መሀል ያለው እርቀት አንዱ ይሄ ነው። ሳቢቱ ብኑ ቀይስ የሚባለው ሶሃባ أنا الذي كنت أرفع صوتي فوق صوت النبي صلى الله عليه وسلم፣ እኔ ነኝ ተነብዩ በላይ ድምፁን ከፍ የሚያደርግ ሰው፣ وأنا من أهل النار፣ እኔ የእሳት ሰው ነኝ ማለት ነው ብሎ ቤቱ ተሸሽጎ ነብዩ አስፈልገው صلى الله عليه وسلم ሰዕድ ብኑ ሙዓዝ ኧረ የታመመ አይመስለኝም እስቲ እጠይቀዋለሁ ብሎ ወደ ሲጠይቀው ይህንን ነገረው። በቃ እኔ ነኝ ድምፄን ከፍ የማደርገው ተነብዩ በላይ፣ የእኔ ስራ ተበላሽቷል፣ ምን እሰራለሁ አለ። መጥቶ ሲነግራቸው ግን ቢሻራ ነው የመጣለት። አይ አንተ የጀነት ነህ በለው አሉት። እንደውም ነብዩ عليه الصلاة والسلام አጂብ ነው። ሲፈሩ ቢያጠፉ እንኳ ጥፋቱ ይማርና ሌላ ትልቅ ነገር ያገኙበታል። هو من أهل الجنة የሚል ምልክት ነው የመጣለት። እንደውም መጨረሻ ላይ የኢማማ ጦርነት ጊዜ ሸሂድ ሁኖ ሞተ። የጀነት መሆኑ ሌላ ማረጋገጫ፣ ነቢዩ መናገሩ ማረጋገጫ ነው፣ ምንም አያጠራጥርም። መጨረሻውም ደግሞ በሸሂድነት ነው የሞተው የሰሃባ። እና እኛም على الرأس والعين ነው ማለት ያለብን። አላህ አለ ረሱል አሉ ከተባለ ምንም አማራጭ የለንም።
ለእኔ ይከብደኛል፣ ለእኔ አይመቸኝም፣ ተጊዜው ጋር አይሄድም፣ ተቦታው ጋር አይሄድም፣ ከህዝቡ ጋር አይሄድም አይባልም። ቢጠና ህዝቡ ጋር አይሄድም ካልክ መናገር ሊያቅትህ ይችላል። من رأى منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه። ሰው ጋር ስትወስደው እንዲህ ታደርገዋለህ እንጂ ራስህ ላይ ምንም አማራጭ አለ። እንግዲህ እንደ ሀገር እኖር እንጂ ሀገር ሽርክ እንስራ ሲልህ እንዴት ትሰራለህ? አይሆንም። ምናልባት እኮ በቅሬ ናቶሎ ወደ ዛፉ ስር ወደ ምኑ ስር ሊሉ ይችላሉ። ይህንን መሳተፍ የለብህም። ካልሆነ ሂጅራ ትሄዳለህ እንጂ አይሆንም። ለማንኛውም አላህ አለ ረሱል አሉ ከተባለ መስራት ነው ያለብን። እንደ ሶሃቦች እንሁንታ። ሰለፍያ የሚባለው አባባል በቃላት አይደለም የሚገለጠው፣ በተግባር ነው። በሐቂቃ ሰለፍይ ነኝ ብሎ እኮ ሰለፍ የሚለውንም ስም ድሮ አይታወቅም። ያው ሰለፍ ይባላሉና የነሱ ስም ወደ እነሱ ለመጠጋት ሲባል ነው ሰለፍይ የሚባለውንም ዑለሞች ሲፈቅዱትም ማለት ነው። ዋናው ስማችን ሙስሊም ነው። ከዛ ለፍ ሲል على ما أنا عليه وأصحابي ነውና እንዲሁም አህሉ ሱና ወል ጀማዓ ነውና ይሄ ሊሆን ይችላል። ምናልባት ተሺዓዎች፣ ተኸዋሪጆች፣ ተጀህምያዎች ለመለየት ማለት ነው። ዋናው እኛ እነሱን መስለን መገኘት ነው። የእነሱ ተከታይና እነሱ ጋር አብረን ጀነት ለመግባት የሚያስችለን ነገር እንጂ ስሙን ብንይዘው ፋይዳ የለውም። ተስም የበለጠ ስቡን እናጥብቅ። እነሱ ይህ ነበሩ። በቃ ሲሰሙ ይጨነቁ ነበር፣ ሲሰሙ ጥፋታቸውን ስህተታቸውን ያስተካክሉ ነበር የሚል ነው። ከዛም አላህ ምን አለ? ጀለ ዚክሩህ እነ ለዚነ የጉዱነ አስዋተሁም፣ እነዛ ድምፃቸውን ዝቅ የሚያደርጉ ሰዎች ዕንደ ረሱልላህ አላህ መላእክተኛ ዘንድ ኡላኢከ አለዚነ እምተሓነ አላሁ ቁሉበሁም ሊተቅዋ፣ ረሱል ዘንዳ ሲሆኑ ድምፃቸውን ዝቅ የሚያደርጉ ሰዎች እነሱ እኮ እነዛ ቀልባቸውን ለፍርሃት የሞከረላቸው ሰዎች ናቸው። ተቅዋ የሰጣቸው ልባቸው ተቅዋ በተቅዋ ተፈትኖ ያለፈ ነው ማለት ነው። የተቅዋን ፈተና አልፏል ማለት ነው። አላህ መላእክተኛ ዘንድ ድምጡን ዝቅ የሚያደርግ የረሱል ላ ሰለም ሐዲስ ሲነገረው አህለን ወሰህላ ብሎ አዳምጦ ወደ ተግባር ታዞረው ሰውየው ይሄ አላህን ፈሪ ነው። ለሁም መግፊረቱን ለሚያጠፉት ጥፋት ለእነሱ ማርታ አላቸው። ወአጅሩን ዐዚም ትልቅ የሆነ ደመወዝም ጀነት የሚባለው ዓለም አላቸው ይላል አላሁ ጀለዋ። ለእነማን? ረሱል ጋር አደባቸውን ስርዓታቸውን ለሚጠብቁ ሰዎች ሀታ ድምፃቸውን እንኳ ዝቅ በማድረግ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ዘንዳ የሆኑ ሰዎች መጥተው ነብዩ እስከሚወጡ ድረስ በመቸኮል ነብዩ ቤታቸው እያሉ ባረፉበት ሰዓት ጩኸውባቸው እንዲወጡ እና ሀጃቸውን ቶሎ እንዲፈጽሙላቸው አላህ ይሄንን ምክር ቀጥሎ ያለውን ለእኛ መከረን፣ ለእነሱም አደብ እንዳልሆነ ነገራቸው። እነ ለዚነ ዩናዱነከ እነዛ የሚጠሩህ ሰዎች ሚን ወራኢል ሑጁራት ከሚስቶችህ ክፍሎች ውጭ ሁነው የሚጣሩ ሰዎች አለ። ሁጁራት የሁጅረት ጀምዕ ነው፣ ክፍል ማለት ነው፣ ወይም class ማለት ነው በአሁኑ አባባል። ተ class ውጭ ሁነው ተቤት ውጭ የሚጣሩ ሰዎች እኮ ይላል أكثرهم لا يعقلون ብዙዎቹ አያውቁምና ነው ይላል። فيما فعلوا ቢያውቁት ኑሮ እስተምወጣ ጠብቀው አንተ አያስደነግጡህም ነበር። ጠብቀው ነበር ሀጃቸውን ለአንተ የሚነግሩት ሀጃቸውን እንዲተዋጣላቸው የሚጠይቁትን ነገር ግን የገጠሮች ሰዎች ስለሆኑ ያለማወቅ ችግር ነው ብሎ እነሱንም ጥሩ እንዳልሰሩ ነገራቸው። እኛንም በተለይ ሰሃቦቹን ተነቢ ሰለላሁ ዐለይሂ ወሰለም ጋራ ምን መሆን እንዳለባቸው አስተማራቸው። አላሁ ጀለ ወዓላ ጉዳዩን ፈጽሞ እስከሚወጣ ድረስ ጠብቁት ነው። ታረፈበት አትቀስቅሱት ነው። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለምን እንቅልፍ ከያዛቸው ሰሃቡ አይቀሰቅሱም ነበር። በሌላ በኩል የነቢያቶች ህልማቸው ወሕይ ነው። ምናልባት ወሕይ እየወረደ እንደሆነ ላለማቋረጥ ሲሉ አይቀሰቅሷቸው ነበር። ሀታ አንድ ጊዜ መንገድ ላይ እያሉ ሱቢ ሶላት ቢላልን ጠብቀን ብለው ታረፍ ብለው አኺር ላይ ሲሄዱ አድረው ደክሟቸው እንረፍ ብለዋቸው ሰሃቦች ማን ይጠብቀናል ሱቢ ያልፈናል ሲሉ እኔ አለ ቢላል። እሻሉ ተኙ። ቢላል ግመሉን ገደፍ እንዳለ እሱንም ይዞ ጅው አለ። ቢነቁ ፀሐይ ወጥቶ እና መጀመሪያ አቡበክር ሮት የነቁት፣ ቀጥሎ አማር ዕምራን ብን ሁሰይን ነው። ቀጥሎ የሌላ ሰሃባ ነው። አራተኛ ዑመር ነቃ። እነዚህ ሶስቱ ሰሃቦች ለመቀስቀስ ነብዩንም ፈሩ። አሁን እንዳልነው ማለት ነው። ዑመርም ፈርቶ ግን ተክቢራውን ግን አጩኸው። የድንጋጤ ተክቢራ አለ አይደለም። በዛ የተነሳ ነቢ ሰለላሁ ዐለይሂ ወሰለም ነቁ።
ያው እንግዲህ አላህ ሲወስድ ሲፈልግ ወሰዳ፣ ሲፈልግ መለሰልን፣ ችግር የለም ብለው ያው ሱቢህ ሆነ ሌላ ሶላት በእንቅልፍ ቢያልፈን እንዲሁም በመርሳት እንደማያስጠይቀን ከፋራው ያንን ሶላት መስገድ እንደሆነ መከሩን በዛው አጋጣሚ ማለት ነው። እና ሰሃቦች ይህን ያህል አደብ ነበራቸው ለማለት ነው። ከዛም ምን አላቸው አላህ? ولو أنهم صبروا አለ፣ እነሱ ቢታገሱ ኑሮ حتى تخرج إليهم ጉዳይህን ጨርሰህ ቤትህ የገባህ ጊዜ ጉዳይህን ጨርሰህ እስከምትወጣላቸው ቢታገሱ لكان خيرا لهم ለእነሱ የተሻለ ይሆን ነበር አለ። አደቡ ነበር ጥሩ። والله غفور رحيم። ለቶበት አሁንም ቢሆን ከነሱ እስካሁን ላጠፋው አላህ ማሪ አዛኝ የሆነ ጌታ ነው። ተውበታቸውን ይቀበላል፣ ያዝንላቸዋል። ብሎም ደግሞ ተስፋ እንዳይቆርጡ አይ እንግዲህ አጥፍታችኋል የታባታችሁ ሳይባሉ ለመቶበትም ጋበዛቸው አላህ ጀለ ወዓላ። የትም ጥፋት ይጠፋ አላህ ተውበትን ይቀበላል፣ ይምራል። እስከዛሬ ያጠፋነውን እኛም ያው መቶበት ነው፣ አላህ ተውበታችን ይቀበለናል ማለት ነው። اثنين ሰደቃ አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛ የአላህ ትእዛዝ ነው። ትእዛዙ ለውጁብ ነው፣ ግዴታ ነው። ደሞም ግዴታውን ስንወጣ ደግሞ አጅር አለው። እሱ ምንድን ነው? ሶደቃ ይሆንልናል። በሌላ ሐዲስማ ተጾምም ተሶላትም ተሶደቃ እንደሚበልጥም ነቢ ሰለላሁ ዐለይሂ ወሰለም በሶሒህ ሐዲስ ነግረውናል። ቁርአንም ላይ فمن ابتغى ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما ይላል። لا خير في كثير من نجواهم إلا من أمر بصدقة أو معروف أو إصلاح بين الناس ومن يفعل ذلك ابتغاء مرضات الله فسوف نؤتيه أجرا عظيما። ትልቅ አጅር ያለው ነገር ስለሆነ ወንድምና ወንድም ቅር ተባብሎ ስናይ፣ ጀማዓና ጀማዓ ተራርቆ ስናይ በቻልነው ያንን እርቀት ለማጥበብ መጣር አለብን። በቻልነው እምቢ ቢሉ እምቢተኛ ወንጀለኛ ነው። አንተ አጅር ታገኛለህ። መች እሺ ይላሉ፣ የዛሬ ሰው መች ይሰማል እያልክ በዚህ ምክንያት ዝም አትበል። ወንድሞችህ ሲጨቃጨቁ ሲጣሉ፣ ሌላ ውስጥ ሲገቡ በቻልነው ያህል ገብተን ጥረት ማድረግ አለብን። ማስማማት መሞከር አለብን። የቻልነውን ያህል ማድረግ አለብን። ምናልባት እምቢ ታለሳ አንዱ አካል فإن بغت إحداهما ይላል፣ አንዷ ድንበር ታለፈች على الأخرى በላኛዋ ቡድን ላይ በሌላኛዋ ቡድን ላይ ታረቁ አልታረቅም ብላ እምቢ ታለች፣ فقاتلوا التي تبغي ያችን ድንበር የምታልፈውን ተጋደሏት ይላል አላህ። ሐታ ጦርነት ታስነሳ እንኳ ተተበደለው አካል ሆናችሁ ተጋደሉና ሙስሊምም ቢሆን በሉት እያለ ነው አላህ። መቼ ድረስ? حتى تفيء إلى أمر الله ወደ አላህ ትእዛዝ ወደ ሐቅ ውስጥ የምትመጣ ድረስ ማለት ነው። መሀል እንገባለን፣ እናያለን፣ አጥፊውን እንመለከታለን። በቃ አንተ አጥፍተሃል፣ ይሄን ተው፣ አንተ በድለሃል ስንለው አልበደልኩም፣ ገና እንዲህ ያለውንም ወስዳለሁ፣ እንዲህ ያለውንም አስመጣዋለሁ፣ እንዲህ አረገዋለሁ ካለ ናሸኛ እኔ የለሁበት ብለህ ዘወር አትልም። ከተበደለው አካል ሆነህ ይህን በዳውን አካል በደሉን እስከሚመልስ ድረስ የምችለውን ማድረግ አለብህ። ምናልባት በአሁኑ ጦር ላናነሳ እንችላለን። እነሱም ብዙ ጦርነት ላይ እናሱ ስለሚችሉ እንግዲያውስ በቻልከው ያክል ከዚህ ሁነህ የኛውን አካል እንዲመለስ ማስገደድ ያለብን በቻልነው አቅም በቻልነው። ተተመለሰስ አይ እንደዛ ስታረገን ከርማ አሁን አንቀበልህም፣ ታላጠፋን አንተውህም አይባልም፣ ወይም ታገር እናስለቅሃለን አይባልም። እንግዲያስ ፈኢን ፋአት አይ አጥፍቻለሁ ተመልሻለሁ ታለች ተተመለሰኝ ማለት ነው ትርጉሙ። ፈኢን ፋአት ፈአስሊሁ በይነሁማ በመካከላቸው አስታርቁ። እንደገና ሽማግሌ ሁለን ቁጭ ማለት አለብን ማለት ነው። በምንድን ባይሆን ስታስታርቁ ቢልዓድሊ በፍትህ። አሁን ከዚህ ሁነን እነዚያ ጋር ጦርነት ከርመናልና አሁንም ለኒህ ለኒህ አይባልም ማለት ነው። ሐቁን ነው የሚታየው። ቁጭ ከተባለ ሽምግልና ላይ ይሄ ዘመዴ ነው፣ ይሄ ጓደኛዬ ነው፣ ይሄ ምኔ ነው፣ ይሄ የሚንሃጅ ይከተላል፣ ይሄ እንትና አይባልም። እውነታውን አይቶ የሚያስከደውን መንገድ ማስቀመጥ ነው። ይታይህም አለ። ልትሳሳት ትችላለህ። በስተት ደግሞ አላህ አይጠይቅህም። አብሽር። አንተ ለአላህ ብለህ የመሰለህ ትክክሉ ይሄ ነው ብለህ ላስቀመጥከው ነገር አትጠየቅም። ላኪን ግን ከአንድ ወገን ቦድነህ ለአንዱ ወግነህ ያኛውን አፋፉን የምትል ከሆነ ይሁን ይሄ አግባብ አይደለም። ቢልዓድል እያለ ነው አላህ። በዚህም አላቆመ፣ ወአቅሲጡ አለ ደገመውና በትእዛዝ መልኳ ፍትሃዊ ሁኑ አለ። ኢነላህ ዩሂቡል ሙቅሲጢን አላህ ትክክለኞችን ስለሚወድ ትክክለኛ መሆን ያለባቸው አለ። ለማንም ልታደኑ ልትወግኑ አይገባም አለና እንዲህ ተጣልተው ተጋለው ግን ተኢማን እንደማይወጡ አንድ በኩል ይነግረናል። በሌላ በኩል ደግሞ ሙእሚኖች ወንድማማች እንደሆኑ፣ በኢስላም ውስጥ ወንድማማች ማለት ሙእሚኖች እንጂ የዘር ወንድማማችነት አለመሆኑን፣ ከዛም በዚህ መሃል ችግር ሲፈጠር ድጋሚ አሁንም በማዘዝ ማድረግ ያለብንን በዚች አያት ደግሞ ይመክረናል። إنما المؤمنون إخوة ይላል። አማኞች ወንድማማች ብቻ ናቸው አለ። ማንም ይችን ወንድማማችነት ሊያላቅቃት አይችልም። ሙእሚን ተሆኑ፣ ተወንድማማችነት ሜዳ ላይ ተወጡ፣ ዞር ብለው መፈተሽ ያለባቸው ማንን ነው? ጣት በሰው ላይ መቀሰር ሳይሆን ራሱ ያልሆነው ለምንድን ነው? እኔ ነኝ ችግርተኛው ማለት ነው። ወንድምህን ከመጠርጠር በፊት መጀመሪያ قوا أنفسكم ነው የተባልከው አይደለ? حاسبوا أنفسكم ነው የተባለው አይደለም? ولتنظر نفس ما قدمت لغد ነው የተባለው አይደለም? ራስን ዞር ብለህ ማየት፣ ምንድን ነው ጥፋቴ? ወንድሜ ጋር ሙእሚን ወንድሜ ጋር ወንድም መሆን ያቃተኝ፣ ጥላት የተዋንኩበት ማለት አለብህ። ኸላስ እሱም እንደዛ ካየህ አንተም ታየህ ትገናኛላችሁ። ካልሆነ ግን አደጋ ነው። ለማንኛውም አላህ በአዲያተል ሐስር ወንድማማች ብቻ ናቸው እያለ ነው። ወንድማማቾች ሙእሚኖች ብቻ ናቸው እያለ ነው። ኸላስ የዘር ኢማን ከሌለ ተዛ ኋላ ነው። ዝምድናው አይቆረጥም፣ ዝምድናው ይቀጠላል። አቡሉሃ ቢቢላሊሃ። ላኪን ግን የምታስቀድመው ማን ነው? የኢማን ወንድምህን ነው። ኢስላም ለኢስላም የሚሰጠው ቦታ ያን ያህል ነው። ነቢዩም ለዚህ ብለው المسلم أخو المسلم፣ ሙስሊም የሙስሊም ወንድሙ ነው። لا يظلمه አይበድለው፣ ولا يحقره አይናቀው፣ ولا يسلمه አሳልፎ ለበዳይ አይስጠው እያሉ ነው እኮ ያሉት። كونوا عباد الله إخوانا እናንተ የአላህ ባሮች ታው ወንድማማች ሁኑ እያሉ ያዙናል ነቢ ሰለላሁ ዐለይሂ ወሰለም። ለሰውየው ለሸር ይበቃዋል፣ ለወንጀል መግቢያ أن يحقر أخاه المسلم ሙስሊም የሆነ ወንድሙ መናቅ። እንዲህ አይነት ምክሮ የመጡልን እኛ ዛሬ እነዚህ ሁሉ ወደ ጀርባ ጥለን የራሳችንን ስሜት ተከትለን እርስ በርሳችን ስንዋቀር፣ ስንቃረን፣ ስንጣላ፣ ስንቧጨቅ፣ ስንሰዳደብ፣ ስም ስንሰጣጥ እየኖርን ያለ ነው። በጣም እናሳዝናለን። ወሕዩ የሚለው የሚሄደው በሌላ መንገድ፣ እኛ የምንሄደው በሌላ መንገድ። ለማንኛውም ወንድማማችነታቸውን አጸደቀ። ሰው ትልቅ ወንጀል መስራት ሰው ተኢማንም እንደማይወጣ በዚህ አያት ነገረን። ተገላለዋል እኮ፣ ገዳዩንም ተገዳዩንም ወንድማማች ናቸው እያለን ነው አላህ። አይ ሌላ ተነዛ ውጭ ያሉት ይሆናሉ እንዲያትል فأصلحوا بين أخويكم አለ እኮ ደገመና፣ በወንድሞቻችሁ መሃል እንዲህ ሲጣሉ አስታርቋቸዋል። ወንድምም ናቸው እያለ ነው። አሁንም ተጣልተው ወንድማማች ናቸው እያለ ነው። አይቆረጥም ወንድሜ ሆይ፣ ዝምድና አይፋቅም እንደምትለው ከዛ በላይ የኢማን ወንድማማችነት አይፋቅም፣ አይቀርም። ልተው ብትለው አትተው። ተስላም ወጥተህ ልተው ትችላለህ። እስላም ውስጥ ሆነህ ግን የወንድምህን ወንድምነት እተዋለሁ ብትል አይ አይሆን። فأصلحوا بين أخويكم ማለት ተጣልተህ እኮ ነው ወንድማማች አረገህ። በወንድሞቻችሁ መሃል አስታርቁ እያለ ነው አላሁ ጀለ ወዐላ። አይፋቅም፣ አይፋቅም። ምንም ቢሆን፣ ምንም ቢከፋ፣ ምንም ብታስጠላይ ጣቴን ቆርጬ አልጠላትም። የፈለገው كالجسد الواحد እኮ ብለውናል ነብዩ ሰለላሁ ዐለይሂ፣ ከዚህም በላይ አልፎ ማለት ነው። እንደ አንድ ሰውነት ነው። ዘመድ እንግዲህ ምን ተቆርጦ አይጣል፣ ይሄ ስጋ ምን ይደረጋል ይባላል። ከዚህ በላይ ነው የኢማን ጉዳይ። ከዚህ በላይ ደግሞ እንደ አንድ ሰውነትም ነን ተብለናል። አዎ አፍንጫዬ ወልገርገድ ያለብኝ ያስጠላኝ ብለህ አቆርጠው ምን ታደርገዋለህ? ታደርገዋለህ? አይደረግም እኮ አኺ። የለ አይኔ ፈጠጥ ፈጠጥ አለ አውልቄ ልጥለው ትላለህ እንዴ? አላስጠላኝ ሰው ፊት ለመቅረብ አይባልም እኮ፣ አይደረግም። ይህን እንደማታደርገው ሁሉ ወንድምህንም ከአንተ ልታሸሸው ልታረቀው አይገባም። ከፋም አልከፋም በቃ ሙስሊም ነኝ ብሏል፣ ወንድም ነው። ተስልምና የሚያስወጣው ኩፍረን በዋህ እስካላየህበት ድረስ፣ ከዛ ምን ታደርገዋለህ? በገዛ እጁ ወጥቷል፣ ትቶታል ማለት ነው። ይህን ነው እንግዲህ እስላም የሚያስተምረን። አኺ ምን አለ መሰለህ፣ ተኋላ በጣም አያቱን የሚዘጋበትን ውትማ ወተቁላህ አለ፣ አላህን ፍሩ ይሄንን ተግባር በመተግበር እያለ ነው። ወንድማማች በመሆን ሲጣሉ በማስታረቅ አላህን ፍሩ እያለ ነው። አስከትሎ ያመጣው ለዚህ ነው። የአላህ ተቅዋ ሁሉንም ተማካተቱ ጋር ማለት ነው። ለዓለኩም ቱርሐሙን የታዘንላችሁ ዘንድ ይላል። አዎ ወንድማማች መሆን ተቻለ፣ አላህን ፈርተን ሲጣሉ ማስታረቅ ተቻል አላህ ያዝንልናል። አለበለዚያ ላይ ጨክንብን፣ እኛ እንዲጨከን ነው። يا أيها الذين آمنوا ሰዓቷ ምናልባት እሁድ ናት እንጂ ሂዳብኛለች። እናንተ ያመናችሁ ሆይ፣ አጠር አድርጌ ሄድበታለሁ። እናንተ ያመናችሁ ሆይ لا يسخر قوم من قوم፣ ሰዎች በሌላ ሰዎች አይቀልዱ አያሹፉ ይላል። عسى أن يكونوا خيرا منهم፣ እነዚህ የሚሾፍባቸው ተነሱ የበለጠ ሊሆኑ ይከጀላል ይላል። በዘር፣ በገንዘብ፣ በስልጣን፣ በእውቀት ስላላደል አላህ ዘንድ ደረጃ መመዘኛው በተቅዋ ስለሆነ አተቅዋ ሁና ተቅዋ ደግሞ ልብ ላይ ስለሆነ ማለት ነው። አንተ ዛሬ ያሾፍክበት ሰው እሱ አላህ ዘንድ ትልቅ ሊሆን ይችላል። አታሾፍበት ወንድምህ፣ አትቀልድ። ልብሱ ስለቆሸሸ፣ ስለ ድህዬ፣ መልኩ ስላላማረህ፣ ያንተ ጎሳ ስላልሆነ ወይም አንተ የምታጨበጭብለት ቡድን ተከታይ ስላልሆነ አታሹፍበት። አታቀውም። አንተም ትሳሳታለህ። መዕሱም ነኝ አትልም መቼም። ይሄ የያዝከው ቡድንተኝነት ስህተት ላይ ሊሆን ይችላል። አንተ መዕሱም አይደለም፣ እሱም መዕሱም እንዳልሆነ ሁሉ ማንኛው ነው ሐቀኛው አላህ ነው የሚያውቀው። አላግባብ ተረድተው ሊሆን ይችላል። የቁርአኑን አያት ሐዲሱን እኔ ትክክለኛው ብለህ ያን ስታሾፍ እሱ ሐቀኛ ሆኖ ሐቅ የገጠመልህ ሆኖ የበላይ ሆኖ ሊሆን ይችላል። ይታቃለህ። አታሾፍበት። በየትኛውም መልኩ ልናሾፍ አይገባም ማለት ነው። ሌላው በወንድ ብቻ አላጠረም፣ ሴትም ላይ ይሄ ነገር ስለሚበዛ ولا نساء من نساء፣ ሴትም ተሴት አያሹፍ አይቀልድ ይላል። عسى أن يكن خيرا منهن፣ እነዚያ ያተሾፍባቸው ተነሱ የበለጡ ሊሆኑ ይከጀላልና አያሹፉ ካለ በኋላ ولا تلمزوا أنفسكم፣ እንደዚህ ደግሞ የሚገርመኝ የለም፣ ራሳችሁን አታነውሩ አለ። የራሴን በራሴ እንዴት አነውራለሁ? አላነውርም። ሀቂቃውን ምንድነው ታዲያ የተፈለገው? ወንድምህን አታነውር ማለት ነው። ወንድምህ ማለት አንተ ነህ። المؤمنون كالجسد الواحد ብለውናል ነቢ صلى الله عليه وسلم። ተጨባጩም እኮ ይሄው ነው። አንተ አንዱን ሌላው ሙስሊም አነወርክ ማለት ሙስሊም ያልሆነ ሰው እኒህ ሙስሊም ወይ ብሎ አንተ ነው የሚሰርበው እኮ። እኒህ ሙስሊሙ አደብ የላቸው አይስማሙ ነው እኮ የሚሉ። ሁልጊዜ እንደተጨቃጨቁ ማን ነው የሚሰደበው? ያ ሰውዬ ብቻ ነው? አንተም ነህ አብረህ እስላም እስከሆንክ ድረስ ወጥተህ ተሆነ ወጥተሃል መቼም። አለበለዚያ እስላም ውስጥ ተሆንክ የአንተን ነውር ነው እያወጣህ ያለኸው፣ አንተኑ ነው እያነወርክ ያለኸው። ስለዚህ ሌላ ቦታ እኮ لا تقتلوا أنفسكم ይላል። አንድ ራስን አትግደሉ ተፍሲር ተመኖሩ ጋር ግን ወንድምህን አትግደል ማለት ነው። እዛም ላይ ለምን ወንድምህ ማለት አንተ ነህ። كالجسد الواحد ተባልን እኮ። ሌላው ولا تنابزوا بالألقاب ይለናል። በቅጽል ስም አትወራወሩ። خلاص የትኛውም ስም ይሁን እንደ ሃይማኖት መጠሪያ ቡድን መጠሪያ አድርገህ ልጥልበት ትችላለህ። አይሆንም። ሌላም የሚጠላው የሆነውን ስም አውጥተህ ልትጥልበት ትችላለህ። አይቻልም፣ አይፈቀድም። ولا تنابزوا بالألقاب። ይሄ አያት የወረደበት ነቢ صلى الله عليه وسلم መዲና ተሄዱ በኋላ የመዲና ሰዎች በፊት ያው በጃሂልያ ስለነበሩ ሁለት ሶስት ስም ነበራቸው። ነቢዩ ሰው ሲጠሩ ሲሰሙ አያውቁ መጥላቱን ይጠሩታል። በዛ ባንዱ ስም አረ ነብዩ አይወድም ይሏቸዋል صلى الله عليه وسلم። ይሄ ሰው ይህን ስም አይወድም ሲሏቸው ይቸገሩ ነበር። አላህ ምናል? ولا تنابزوا بالألقاب አትወራወሩ አለ። ታዲያ እንዴት ነው ይሄን የተባልን ሰዎች ዛሬ ስንት ስም የተሰጣጣን ያለው? በተለይ በሃይማኖት ሽፋን የሌለብኝን የማላቀውን የማላምንበትን አንተ ኢኽዋን ነህ፣ አንተ ሱፍይ ነህ፣ አንተ መድኸሊ ነህ፣ አንተ ሀዳድያ ነህ አይባልም። አትበል። አላህን እንፍራ። ይሄም መባባላችንም ነው ዛሬ ደረስንበት ያደረሰ። እሱ ነኝ ብሎ ታወጀ። ይሄ የወደደው ስም ነው፣ ችግር የለም። እኔ አሁን ዑመር ተብዬ ተጠርቻለሁ፣ ወደዋለሁ፣ ዑመር በሉ። ከዛ ውጭ ግን የማልወደውን ስም ብትጠሩኝ አጉል ነው፣ አይፈቀድም። አይ እዚህ ሃይማኖትም ላይ ሙስሊም ብትለኝ ደስ ይለኛል፣ አህለሱና ብትለኝ ደስ ይለኝ ይችላል። ሰለፍይ ብትለኝም ብዙ አልጠላም። ያን ያህል የተጋነነ ሰለፎች አልተጠሩበትምና በዚያ በኩል ነው ያው እንዲያው አልጠላም ብዬ ቀለል ያረኩት እንጂ ስሙ ይጠላል ማለት አይደለም። ወደ ሰለፎች ማስጠጋት ነው። ላኪን ግን ብድግ ብለህ አንተ ማልጠራውን ማላቀውን ተጣልክብኝ፣ ያው ተቻልኩ ማድረግ ያለብኝን አረጋለሁ፣ ካልቻልኩ አላህ ይብቃኝ ብዬ ዝም እላለሁ። ያው መካከላቸውን ይፈጠራል መቃቃር፣ መቃቂያም ትርፉ ይሄ ነው። ጠሪው አካል ሌላ ችግር ላይ ይወርቃል። ለዚህ ብሎ ምን አለ አላሁ ጀለ ወዓላ?
بئس الاسم الفسوق بعد الإيمان፣ ተኢማን በኋላ የአመፅ ስም ምን የከፋ ነው ይላል። ይሄ ወንድሙን የሚያነውር ሰው ولا تلمزوا أنفسكم ولا تنابزوا بالألقاب፣ በመጥፎ ቅጽል ስም ወንድሙን የሚጠራ ሰው ፋሲቅ ነው። ከእምነት በኋላ ምን ስም አተረፈ? ፋሲቅ የሚለውን ስም አላህ ዘንድ ያተረፈ። እኔ ፈርቼ ባልልህ አላህ ዘንድ ፋሲቅ ነህ። አንተ ፈርተህ ባትለኝ አላህ ዘንድ እኔ ፋሲቅ ነኝ። ተኢማን በኋላ ምን ስም አተረፍኩ? አመፀኛ የሚል ስም አተረፍኩ ማለት ነው። ስለዚህ ወንድምህን በመጥፎ በቅጽል ስም አትጥራው፣ ስድብም ነው። سباب المسلم فسوق፣ ነቢ ስ ሰለም ሙስሊም መስደብ አመፅ ነው ብለውታል። ስለዚህ በቅጽል ስም አንጠራራ። እኔ ተምፈልገው ስም ውጭ ማንም ሰው ሊጥልብኝ አይገባም፣ ወንድሞቼም ላይ ልጥልባቸው አይገባም። አጠር ላርገውና በመጨረሻ ምን ይዘጋዋ በምን ብሎ ዘጋው አላህ? ومن لم يتب ይላል። ከነዚህ ጥፋቶች የማይቶብት ሰው፣ አሁን ካሳለፍናቸው የማይቶብት ሰው فأولئك هم الظالمون፣ እነሱ ራሳቸውን በዳይ ናቸው ይላል። ማንንም አይደል የበደሉት፣ እሱ ሳይጣበቅበትም ያልከውን በለው፣ ራስህን ነው አንተ የበደልከው። ከአላህ ጋር ተጣላህ፣ ከአላህ ጧዓ ወጣህ፣ ፋሲቅ የሚል ስም አገኘህና ከባድ ነውና ልንቶብት ይገባል። አላህ የምንስተካከል ያድርገን፣ የአላህ መመሪያ የምንከተል ይበለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድን ወአሊሂ ወሰሕቢሂ አጅማዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ።